እንዴት ናችሁ የተከበራችሁ ኢትዮጵያውያን? እኔ ማቲያስ ገሰሰ ነኝ። ዛሬ ቀኑ በፈረንጆቹ September 5 2025 ነው። እንግዲህ የምትከታተሉኝ ሰዎች እንደምታውቁት IFS የሚባል ተከታታይ እየሰራው ነው። የ Institute for Fiscal Studies የሚባል ተቋም የኢትዮጵያን የኢኮኖሚ መዋቅር ገምግሞ እሱ ላይ እነዚህ እነዚህ ማሻሻያዎች ቢደረጉ ብሎ ያለበት ማለት ነው። እንግዲህ እሱን እያደረግን ከሚነሳው አንዱ ኢትዮጵያ ኢኮኖሚ ላይ ከሚነሳው ወቀሳ አንዱ ኢትዮጵያ ከሰሃራ በታች ባሉ አፍሪካ ሀገሮች ደረጃ ራሱ ኢትዮጵያ የገጠሬዎች ሀገር ነች ነው። ምክንያቱም አማካይ ሲወሰድ ከ41 እስከ 43 ናቸው። በ ChatGPT መሰረት median average ስትወስዱ ደግሞ 41% እነሱ ከተማ ውስጥ ይኖራሉ ነው፣ ከሰሃራ በታች ያሉ የአፍሪካ ሀገር። ኢትዮጵያ ግን በከተማ ውስጥ የሚኖረው ህዝብ 22% ነው። እና እንግዲህ ስታዩት በጣም የከተሜነት ችግር አለ ማለት ነው። ግን ከከተሜነት እንግዲህ ለከተሜነትም ደግሞ የራሱ ብዙ እንዲያውም እንግዲህ የምትሰሙ ከሆነ፣ የምትከታተሉ ከሆነ የመንግስት አቋም ምንድን ነው? በጣም ከከተማ ከገጠር ወደ ከተማ የሚደረግ ፍልሰት አለ እና ሰውን በገጠር ለማስቀረት ነገር ነው የሚያስበው ነው የሚመስለው አይደለም። ምክንያቱም ፍልሰት አለ። አሁን ለምሳሌ በ ChatGPT መሰረት በአመት 100,000 ሰው ወደ አዲስ አበባ ይፈልሳል አይነት ነገር ነው የሚለው። እና ሲመጡ like ነው naturally የሚያመጡት የተፈጥሮ ሀብት ምንድን ነው የሚባለው የሚፈጥሩት ጫና ቀላል አይደለም። ምክንያቱም መንገድ ይጋራሉ፣ electricity ይጋራሉ፣ ቤት ይጋራሉ፣ ውሃ ይጋራሉ፣ sewerage ይጋራሉ ወዘተ። ከተማው ደግሞ በዛ መጠን እያደገ ካልሆነና ከስራ እየፈጠረ ምናምን ካልሆነ gentrification ኑን ማለት gentrify እናደርጋለን በየጊዜው፣ gentrify ራሱ ማድረግ ያቅታችኋል ነው። Gentrification ኑ gentrify ይደረጋል፣ ግን gentrification ኑ በትንሽ ጊዜ ወደ ጌቶነት ነው የሚለወጠው። ማለት ይገነባል መንደር፣ በሰው ይጠቀጠቃል፣ ተመልሶ ጌቶ ይሆናል ማለት ነው። እና አንደኛ ከተማዎች ላይ ጫና አለ። ምክንያቱም የከተሞቹ እድገቱ absorb በማድረግ በሚችልበት አቅም ላይ አይደለም ያለው። ሁለተኛ ከፍተኛ የገጠሬ ማለት ገጠሬ ነን ያለ ነው ማለት የገጠር ሰው የገጠሮች የገጠሬ ሀገር ነች ሀገሪቷ ነው። ከዚህ የተነሳ ኢመደበኛ ኢኮኖሚ ይበዛል። ኢኮኖሚው informal ነው። ከዚህ የተነሳ እንግዲህ tax to GDP ratio 7.5% ይሆናል። ብቻ ዝርዝሩን ታውቁታላችሁ እስካሁን ስናወራቸው የነበሩ ነገሮች። Really አገራችን የመዋቅር በሽታ አለበት ኢኮኖሚው። ያ እኔ ደግሞ በእኔ እሳቤ ያ የሚመጣው ከፖለቲካው ነው። ፖለቲካ እሳቤያችን ራሱ የሀገር እሳቤያችን በመፍትሄ ላይ አይደለም። ችግር containment በቁጠባ ምናምን ነው like ነው በማህበራዊ ፍትህ ወዘተ ላይ ነው እና አስቸጋሪ ነው። እንደዛ ሊሆን አይችልም። ብቻ ሳስበው መጨረሻ ላይ እንግዲህ የመጣሁበት ሀሳብ አሁን ለምሳሌ I think የሆነ hub ነገር እንትን modern አድርገን መፍጠር አለብን። አዲስ አበባ እንደዚህ አድርገን አዲስ በ Google Map መሰረት ደብረ ሊባኖስ እዚህ አለ፣ እዚህ አምቦ አለ፣ እዚህ ወልቂጤ አለ፣ እዚህ ደብረ ብርሃን አለ፣ እዚህ ናዝሬት አለ። ከአዲስ አበባ 100 120 ኪሎ ሜትር እንደዚህ ዙሪያው ማለት ሙሉ radius ኡ 200 በአማካይ ኪሎ ሜትር የሆነ በአንድ አስተዳደር ስር የሆነ፣ አንድ አስተዳደር ስላችሁ ማለት ይሄን ሁሉ በአንድ ለምሳሌ እንትን ስር ልታደርጉት አትችሉም። Municipality ስር ምናምን ሊሆን አይችልም። ነገር ግን ሜትሮፖሊታን ሆኖ ብዙ ነገሮችን በጋራ share እያደረገ ከ economics of scale የሚጠቀም እና ከዚህ እንደዚህ ተዘርግቶ እዚህም እንደዚህ እንደዚህ ሆኖ ብዙ ሰዎችን የሚያሰፍር፣ እርስ በርሱም እንደዚህ በቀለበት መንገድ የተያያዘ ምናምን ያለ፣ ቀለበት መንገድ እንኳን አሁን እሱ ካላይ ራሳቸውንም በቀለበት መንገድ ማገናኘት አለብህ። አሁን ለምሳሌ አምቦን ከደብረ ሊባኖስ፣ ደብረ ሊባኖስን ከደብረ ብርሃን፣ ደብረ ብርሃንን ከናዝሬት አዳማ፣ ናዝሬት አዳማን ከወልቂጤ፣ ወልቂጤን ከአምቦ እንደዚህ circle ትሰራዋለህ። ምንድነው freight bypass ምናምን ብቻ ውስጡን ገብተን እናየዋለን። እሱ የሚያነሳቸው ሀሳቦች አሉ። እንደዛ አድርገን ማለት የስራ እድል የሚፈጥር፣ ከተሜነትን የሚጨምር፣ ብዙ መነቃቃት፣ ኢኮኖሚ መነቃቃት የሚያመጣ፣ በሀገር ደረጃ ብዙ ስራ የሚሰራ ከተማ መገንባት አለብኝ የሚል ሀሳብ አምጥቼ ነበርና እሱን ከ ChatGPT ጋር ተነጋግሬ የሰጠኝን ማለት chat አድርጌ፣ ያው እንግዲህ chat ማለት ምን ማለት ነው በአማርኛ? አውግቼ፣ ከ ChatGPT ጋር አውግቼው በወጋችን መሰረት ያካፈለኝን መረጃ ነው አምጥቼ share ማድረጋችሁ ማለት ነው። Just እንደው for curiosity Google Map ን ተጠቅመን እንትን ላሳያችሁ like ትንሽ zoom ላድርገው ብዬ ነው፣ ቦታዎቹን በደንብ እንዲያወጣጣቸው ማለት ነው። እንግዲህ እንደምታዩት እዚህ አምቦ አለ፣ እዚህ ጋር አምቦ አለ። ቆይ ግን ደብረ ሊባኖስን እንዲያወጣልኝ፣ yeah, like እንግዲህ በካርታው ላይ ስታዩት ይህ live ነው፣ የ Google Map ነው ማለት ነው። So ከአዲስ አበባ መውጫ በሆኑት አቅጣጫዎች በሙሉ like ነው። I think እነዚህ አሁን መንገዶቹ ናቸው። ከዚህ እዚህ ደብረ ሊባኖስ ትመጣላችሁ፣ ከዚህ ደብረ ብርሃን ትመጣላችሁ። Then ይሄ እዚህ ጋር ናዝሬት ነው። ደብቆታል ካርታው ላይ ለምን እንደማያሳየው ግን አውጥቼው አሳያችኋለሁ። Here አምቦ ማለት በዚህ zoom level እያወጣው አይደለም ነው። You have here ወልቂጤ ነው፣ ወሊሶ አላችሁ። ስለዚህ አዲስ አበባን hub ብታደረጉት star በሆነ topology አምስት spoke ይወጣል ነው። Like በዋና በዋና መውጫዎቹ መንገድ አድርጋችሁ ወደዚህ ደብረ ብርሃን ይወጣል። እኔ መንዝ ምናምን የሚባለው እዚህ አካባቢ መስሎኝ ነበር። ለካ ትንሽ ከደብረ ብርሃን አለፍ ብሎ ወደዛም አካባቢ ነው። ያው የኔ የጂኦግራፊ እውቀት ውስንነት አለበት። ግን ያው map ኡ ላይ ዝም ብላችሁ zoom out አድርጋችሁ ልታዩ ትችላላችሁ። እዚህ ደብረ ብርሃን አለ፣ እዚህ አምቦ አለ፣ እዚህ ወሊሶ አለ። So ይሄን እንደዚህ አድርጋችሁ አንድ circle like ነው በቀለበት ልታያይዟቸው ትችላላችሁ ማለት ነው። ይሄ አሁን ናዝሬት እዚህ ውስጥ ነው። አዳማ ብሎ እዚህ ከወንጂ ማለት zoom out ስታደርጉት ያው ያወጣላችኋል። ግን expect ያደረኩት ምክንያቱም 90 ኪሎ ሜትር ላይ ስለነበረ 90 ወይ 100 ኪሎ ሜትር ቢሆን ነው ከዚህ ከአዲስ አበባ አዳማ ናዝሬት ማለት ነው። ስለዚህ ያወጣዋል ብዬ ነበር። For some reason እንትን ያደርገዋል። እና በእነዚህ ሀሳቡ generally ሀሳቡ ምንድን ነው እንዳልኳችሁ ይሄ አዲስ አበባ ነው። አዲስ አበባን hub ታደርጋላችሁ። ከአዲስ አበባ ደብረ ማርቆስ፣ ከአዲስ አበባ ማነው ስሙ ደብረ ሊባኖስ፣ ከአዲስ አበባ አምቦ፣ ከአዲስ አበባ ወሊሶ or ወልቂጤ depends እንግዲህ ማለት እንደ እንትናቸው ምንድን ነው significance ኡ፣ ልዩነቱ፣ benefit ኡ ወዘተ ወዘተ analysis ተሰርቶ ወልቂጤ ድረስ ይሆን ወሊሶ ድረስ ይሆን፣ ግን ዝም ብለን ወሊሶንም እንዲያካትተው ወልቂጤ ድረስ እንበለው ማለት ነው። በዚህ ናዝሬት አለ ማለት ነው። So essentially አምስት እንደ ጨረር ይወጣሉ ማለት ነው። አምስት spoke ኦች ይወጣሉ። ይሄንን እናካተዋለን ማለት ነው። እነዚህ እነዚህ node ኦች ይሆናሉ። ስለዚህ ከአዲስ አበባ ደብረ ሊባኖስ ፈጣን ባቡር expressway build ታደርጋላችሁ ማለት ነው። ከአምቦም እንደዛ ፈጣን ባቡር expressway። ምናልባት እንግዲህ እሱ ደግሞ አሁን በኋላ ያመጣው ምንድን ነው? ለጭነት ብቻ special የሆነ መንገድም ልክ አሁን ለምሳሌ አንዱ ያስተዋልኩት ነገር ምንድን ነው? ደጋግሜ ያስተዋልኩት ነገር የትራፊክ መጨናነቅና ከእሱ ጋር ተያይዞ ታውቃላችሁ፣ ሎጂስቲክ በጣም important ነገር ነው። አንድን ነገር ለምሳሌ ከዚህ አካባቢ የሚፈለግን ነገር እዚህ በአፋጣኝ ማግኘት፣ አሁን ለምሳሌ let's say በዚህ አድርጋችሁ እዚህ መታችሁ አዲስ አበባ ውስጥ ገብታችሁ congestion በዚህ አሁን ለምሳሌ አዲስ አበባ አንዱ ኬላ ላይ ብትገቡ፣ ለምሳሌ በዚህ በአቃቂ ቃሊቲ ኬላ ብትገቡ፣ ከአቃቂ ቃሊቲ ተነስታችሁ let's say ሰሜን ሆቴል or whatever አንዱ ሌላኛው የአዲስ አበባ መውጫ ጋር እስክትደርሱ 2 ሰዓት ምናምን ሊፈጅባችሁ ይችላል። ምክንያቱም የ city ትራፊኩ ሰፊ ነው በዛ ላይ ምናምን። ስለዚህ ለምሳሌ ነው የምላችሁ፣ የሆነ ነገር የሚፈልጉ በዚህ አድርጎ ከተማዎቹን ሳይነካ ወጥቶ በቀለበት መንገዱ ላጥ ብሎ እዛ የሚደርስ፣ ለምሳሌ ከወልቂጤ ደብረ ብርሃን fast እንትን ይኖራቸዋል ማለት ነው ለሎጂስቲክ ለምናምን፣ ካስፈለገም ትራንስፖርትም ሊጨመርበት ይችላል። እና map ኡ ይሄን ነው የሚመስለው ነው ማለት አሁን ዝም ብዬ በጽንሰ ሀሳብ ደረጃ ወረቀት ላይ ዝም ብዬ የሞነጫጨርኩት ነገር በተግባር ስታመጡት በትክክል ካርታው realistic በሆነ ካርታ ላይ ስታስቀምጡት እንደዚህ ነው የሚሆነው። እንግዲህ ሀሳቡ ምንድን ነው? እነዚህን ሁሉ ቦታዎች እና እነዚህን ሁሉ እንትኖች መጠቀም ነው። ተጠቅሞ ቤቶች፣ ፋብሪካዎች፣ industrial center ኦች፣ industrial ፓርኮች፣ መኖሪያዎች፣ መዝናኛዎች፣ infrastructure። አሁን ለምሳሌ አጋጣሚ የሆነው አንድ ጊዜ የደብረ ሊባኖስ አካባቢ ለመሄድ እድል አጋጥሞኝ ነበርና I don't know የምታውቁት ሰዎች፣ አሁን የሆነ ሎጅ ነገር አለው፣ Portuguese ድልድይ ምናምን የሚሉት gorge፣ በጣም የሚያምር በጣም beautiful gorge አለው። እና ስሰማ ትክክል በወሬ ደረጃ እርግጠኛ አይደለሁም። ታውቃላችሁ የአባይ ድልድይ አሁን ጉባ የተገነባው እዚህ ጋር ነበር እንዲገነባ የታሰበው። እዚህ ጋር ነበር፣ እዚህ ደብረ ሊባኖስ አካባቢ ጋር። እኔ ሳየው gorge ነው፣ ደረቅ ወንዝ ነው። የተወሰኑ ትንንሽ ቤተክርስቲያንና ትንንሽ መንደሮች ምናምን ከሩቅ ይታያችኋል። ግን የሰማሁት አሁን እንግዲህ somehow divert አድርገውት ይሁን ምናምን አድርገው እንዴት እንደሆነ አላውቅም፣ engineering ኡን ግን አምጥቶ ያንን የሚያክል አሁን እዛ ጋር የተገነባውን ሐይቅ የሚያክል እኔ ነኝ ያለ ትልቅ ሐይቅ electric generation ምናምን ምናምን እዚህ ጋር መገንባት ይቻላል። እና ወደዛ የተደረገው እንዲያው ምንድን ነው፣ አቶ መለስ ግብጾቹ እንዳይከፋቸው ከፈለጉ ግድቡን አስጠግተን እንትን ጋር እናስቀምጥላቸው ሱዳን border ላይ፣ እናንተን ለመጉዳት ወይም security ችግር ለመፍጠር አስበን አይደለም። Secure ደህንነት እንዲሰማቸው፣ ጉዳት እንዳላሰበ እንዲሰማቸው እዛ እናድርገው ነው እንጂ እዚህ ጋር መሆን ይችል ነበር ነው። እንዲያውም እዚህ መሆን ይችል ነበር ሳይሆን ሳሊኒ ነው ማን ነው ዲዛይኑን የሰራው፣ መጀመሪያ የፈለገው ቦታ እዚህ ጋር ነበር። ምክንያቱም መሬቱ በጣም ድንጋያማ ነው፣ solid ነው። የመሬት መንቀጥቀጥ ምናምን አያሰጋውም ምናምን establish ያደረገ ቦታ ነው እና ቦታው ላስቲክ ምናምን እኮ ነው የሚያበልን፣ ተቸገረ። ከዳቦ ውስጥ የወጣ መሆን አለበት ላስቲክ። Okay፣ ቆርጠዋለሁ ስለፈልፍ እና ይሄ እዚህ አሁን ደብረ ሊባኖስ አካባቢ of course ያው ገዳሙ ምናምን take care ታደርጉታላችሁ። ምናልባት እንግዲህ modern building ምናምን ገንብታችሁ በኋላ ላይ እንዴት አድርጎ አሁን ለምሳሌ እዛ አካባቢ ልማት ከሰራችሁ እንዴት አብራችሁ ልትሰሩ እንደምትችሉ ምናምን የሚያመጣቸው ሀሳቦች አሉ። ከእነሱ ጋር እያይዛችሁ fix ልታደርጉ ትችላላችሁ። ግን እዛ ጋር አሁን ለምሳሌ የሚያምር ሐይቅ ምናምን ተገንብቶ እዛ ላይ electric power generation ምናምን ከተገነባበት ቦታውም ስታዩት ከዚህ ወደዛ በቃ ሜዳ ነው እንዳለ ነው ማለት ነው። Like ነው ማለት የሆነ ሜዳ ነው ስል ገባ ወጣ ሊኖረው ይችላል። ግን ወጣ ወጣ እያላችሁ ብዙ መንደር እየገነባችሁ እነዚህም ራሳቸው populated ሊሆኑ ይችላሉ። ማለት እዚህ ጋር አሁን ለምሳሌ ዝም ብላችሁ መንደር እየተፈጠረ ከነዚህ ጋር ሊገናኝና ራሱ እንደዚህ sprawl ሊያደርግ ይችላል ማለት ነው። ስለዚህ ይሄን አካባቢ እንዳለ ሙሉ በዚህ መልኩ hub እና spoke ከዛ ደግሞ በቀለበት መንገድ አያይዛችሁት በ modern የ transportation mechanism፣ expressway፣ rail system፣ እንግዲህ ኔትወርኩ፣ ኢንተርኔቱ ወዘተ እነዛን ሁሉ ነገር አስገብታችሁ እዚህ አካባቢ ላይ በዚህ በአዲስ አበባ 100 ኪሎ ሜትር radius ወይም 120 ኪሎ ሜትር radius ላይ ከሞላ ጎደል እነዚህን አምስት ቦታዎች አያይዛችሁ 30 ምናምን ሚሊዮን ህዝብ ማምጣትና ከተማ መገንባት ይቻላል። ማምጣትና ከተማ መገንባት ብቻ ይቻላል ሳይሆን ያ 30 ሚሊዮን ህዝብ የሚፈጥረው የሀብት፣ የ economic መነቃቃት ወዘተ፣ እዚህ አካባቢ የሚፈጠሩት export hub ኦች፣ ቴክኖሎጂ center ኦች፣ factory ዎች፣ ጥቃቅንና አነስተኛ ድርጅቶች፣ ቴክኖሎጂ center ኦች፣ ዓለም አቀፍ ማዕከሎች በጣም ብዙ ነገር ሆኖ ሌሎቹን አካባቢዎችን ያነቃቃል። ከተሳካለትም በአፍሪካ dominant መሆን ይችላል ማለት ነው። Center ሊሆን ይችላል፣ በአፍሪካ ደረጃ ትልቅ ማዕከል ሊሆን ይችላል። እና እዚህ ጋር ያመጣኋችሁ ለምንድን ነው? ያው ዝም ብዬ ባሰማምርም እንግዲህ የተወሰነ እውነት አለው ነው። አምቦ እዚህ ነው ማለት ወልቂጤ እዚህ ነው። እንግዲህ ከሞላ ጎደል ናዝሬት እዚህ ነው። ወደዚህ ወጣ ስትሉ ደብረ ብርሃን አለ፣ እዚህ ደብረ ሊባኖስ አለ፣ national park አለ፣ ምናምን አለ። አስቡት ከዚህ እዚህ አሁን ለምሳሌ ፕላን የሚደረገው በጣም በአጭር ደቂቃዎች፣ እንዲያውም እኔ ተሳስቼ ነው እንጂ ፕላን የሚደረገው 200 ኪሎ ሜትሩን በ40 ደቂቃ ምናምን ላፍ መደረግ መቻል ይችላል ነው በ fast ምንድን ነው ባቡር በምናምን። እና idea ው እሱ ነው። Physically መሬት ላይ ሲቀመጥ ይሄን ይመስላል ነው። ከዛ እንግዲህ vision ምንድን ነው ሀሳቡ ነው like ነው ራዕዩ ወይም ግቡ polycentric economic hub linking አዲስ አበባ፣ አዳማ፣ ናዝሬት፣ ደብረ ብርሃን፣ አምቦ፣ ሸገር ሲቲ። እዚህ ላይ እንግዲህ በኋላ ላይ ነው ሀሳቦቹን የጨመርኳቸው። አሁን ለምሳሌ ዝም ብዬ ሳስበው እነዚህ አሁን አልመጣልኝም። ወልቂጤ፣ ወሊሶ ለምን እንደሆነ አላውቅም። ደብረ ሊባኖስም አልመጣልኝም። ስለዚህ ደብረ ሊባኖስ፣ አምቦ እነዚህን ማለት ደብረ ሊባኖስና እንትንም መጨመር እንችላለን ልላችሁ ነው። እዚህ ጋር ደብረ ሊባኖስና ወሊሶ ወልቂጤ ማለት ነው። City with like ነው polycentric economic hub linking አዲስ አበባ፣ አዳማ፣ ናዝሬት፣ ደብረ ብርሃን፣ አምቦ፣ ወልቂጤ፣ ደብረ ሊባኖስ and ሸገር ሲቲ with high speed rail, expressways, shared utilities and coordinated governance። ማለት governance ኡ በኋላ ላይ እሱ እንግዲህ ማለት አሁን ያለውን constitution ወስዶ ያው እንግዲህ formal ለመሆን በአማራ፣ በአዲስ አበባ አስተዳደር እና በኦሮሚያ like ነው። አሁን እነዚህን ቦታዎቹን ስታያቸው I don't know ወልቂጤ እና ወሊሶ ምን ስር እንደሚመጡ፣ like ይሄ administrative map ኡን አሁን እዚህ ጋር የለኝም እና ማለት ጉግሉ በ administrative map ያሳያቸዋል አላውቅም። ወሊሶ የት ነው የሚመጣው? ራሱን የቻለ ደቡብ ክልል ውስጥ ነው የሚመጣው ወይስ ኦሮሚያ ውስጥ ነው የሚመጣው? I have no idea። እና like ነው ደቡብ ክልል ወይም whatever ከመጣ አራት region አስተዳደር ምናምን ሊኖር ነው። ዋናው የኔ ህሳቤ ግን ምንድን ነው? አንድ common like ነው independent የሆነ በቃ ራሱን የቻለ self governing ነው። Autonomous ነው መሆን ያለ። Autonomous ማለት እንደ ክልል ነው መሆን ያለበት ነው ራሱ። ለምን እንትን credibility አሁን ኢንቨስትመንቱን ብዙ ሰው risk ወስዶ invest እንዲያደርግ የሚያደርገው ምንድን ነው? ለምንድን ነው ሰው አዲስ አበባን የሚመርጠው ከሌላ ቦታ? ሜትሮፖሊተን ነው። የጠባብነት የሆነ ምናምን conflict ተጋላጭነት አይኖርም። ማለት ኢንቨስትመንት ሀብት ፈጠራ፣ security፣ predictability ምናምን በጣም ይፈልጋል። ስለዚህ መሆን ካለበት እኔ ሲመስለኝ ነው የምላችሁ፣ like ነው it can be debated፣ ግን እኔ የኔን ሀሳብ ነው የምለው። መሆን ካለበት አንድ common administrative ነው ሊኖረው የሚገባ እና ሰው ማለት confidence ሊሰማው ይገባል። እዚህ ጋር invest ባረግ እንትኑ value ም ኢንቨስትመንቱ invest ስታደረጉ value assume እያደረጋችሁ ነው invest የምታደረጉ። ለምሳሌ እዚህ ጋር ቤት ብገዛ ያ የምገዛው የምሰራው ቤት በአዲስ አበባ ውስጥ ነው ብሎ በአዲስ like ነው በአዲስ አበባ አስተዳደር ወይም በትልቁ የአዲስ አበባ Greater Addis Economic Region ውስጥ ነው። ስለዚህ የሚገዛውም የሚተዳደረውም የሚቆየውም በዚህ አስተዳደር ስር ከሆነ value ይጨምራል። እንትንየው ተፈላጊ ነው የሚሆነው፣ important ነው የሚሆነው። ስለዚህ እምነት ይፈጥራል። እምነት ኢንቨስትመንትን ያስከትላል። ኢንቨስትመንት ደግሞ value creation ን ይፈጥራል። ማለት እሴቶች ይፈጠራሉ። እሴት ሲፈጠር ለምሳሌ አሁን ከዚህ እዚህ expressway ስትዘረጉና እዚህ ጋር አንድ መንደር ስትከፍቱ፣ አሁን ዝም ብላችሁ ሄዳችሁ አንድ ገጠር ዝም ብሎ መሬት ሆኖ መንግስት በአመት በሄክታር 60 ብር ወይ 20 ብር የሚሰበስብበት መሬት ሊሆን ይችላል ማለት ነው። ዘረጋችሁት ማለት fast ባቡር ዘረጋችሁ፣ fast expressway ዘረጋችሁ፣ automatically value appreciate ነው የሚያደርገው። ስለዚህ እዚህ ጋር እንትኑን ዘርግታችሁ ብቻ ለምታወጡት እንደዚህ አውጥታችሁ የሆነ መንደር ትፈጥራላችሁ። እዚህ ጋር መንደር ስትፈጥሩ በሄክታር 60 ብር 20 ብር ምናምን አሁን መንግስት የሚሰበስብበት መሬት ተነስቶ ላይ ነው የሚወጣው። እና እዚህ ጋር ሰው መጥቶ invest ለማድረግ risk መፍራት የለበት። የሆነ ነገር ቢለወጥ ምናምን like ነው like he has to feel that this thing is under melting pot በሆነ cultural environment፣ የሆነ በጠባብነት ያልታሰረ፣ በሀገር ደረጃ ህብረ ብሔራዊ የሆነ internationally ም recognized ሊሆን የሚችል ቦታ ላይ ቦታ እየገዛው ነው፣ ቤት እየሰራው ነው ምናምን ብሎ ሲያስብ እንትኑን value ፈጠራውን እና ዋስትናውን በጣም ከፍ ያደርገዋል። እኔ እንደሚመስለኝ ነው የምላችሁ። ስለዚህ ኢንቨስትመንት encourage ያደርጋል። ኢንቨስትመንት encourage ያደርጋል፣ confidence ይፈጥራል፣ integration ይፈጥራል። በጣም ብዙ value አለው ከዛ አንጻር። ስለዚህ እኔ ማስበው እንደዛ ቢሆን ነው የሚል ነው ማለት ነው። እሱ ግን ያው coordinated governance in a sense coordinated governance of course node ኦቹ coordinate ማድረግ አለባቸው። አሁን ለምሳሌ የአምቦ፣ የናዝሬቱ፣ የማን ነው ስሙ፣ የደብረ ብርሃኑ፣ የምናምኑ ለተለያየ አሁን ለምሳሌ አብረው የሚሰሩባቸው የተለያዩ ነገሮች ሊኖሩ ይችላሉ። ግን essence ኡ ምንድን ነው? ሜትሮፖሊታን ነው። የሆነ አንድ ክልል ውስጥ ያለ political coverage ያለው፣ ጥላ ያለው፣ ስለዚህ የህግ የበላይነት ያለበት ባጭሩ። I think that's a better word like ነው። እና የሆነ የኔን ፖለቲካ ደግፍ ተብሎ ጫና ውስጥ ሊገባ የማይችልበት፣ የህግ የበላይነት ያለበት፣ ነፃነቱ፣ የንብረት ባለቤትነቱ ወዘተ የተከበረበት environment ይፈልጋል ኢንቨስትመንት። That's its nature። ስለዚህ በዛ መታሰብ አለበት የሚል አለብኝ። It's designed to be Ethiopian premier metropolitan growth engine and unifying national project እና የእድገትም ሞተር ነው የሚሆነው። እንዳልኳችሁ ቀዳሚነት ያለው የእድገት ሞተር ነው የሚሆነው። ምክንያቱም ገበሬ እያስለቀቃችሁ ከተሜ እያደረጋችሁ sprawl ነው የምታደርጉት። በጣም ነው የሚሰፋው፣ በጣም ነው የሚያድገው። እና እዚህ የሚፈጠረው እድገት ደግሞ ተወደደም ተጠላም መፍሰሱ አይቀርም ወደ ሌሎቹ የሀገሪቱ አካባቢዎች በሙሉ። እዚህ የሚፈጠረው ካፒታል፣ እዚህ የሚፈጠረው ሀብት፣ እዚህ የሚፈጠረው እውቀት፣ እዚህ የሚፈጠረው ልምድ በተለያየ ምክንያት ወደ ተለያዩ የሀገሪቱ ማለት በአራቱም በአምስት በሁሉም አቅጣጫ ወደ ሀገሪቱ ተበትኖ ተመሳሳይ ነገር ማነቃቃቱ፣ ልምድ ማካፈሉ፣ እውቀት ማጋራቱ፣ አረ ስንቱ ብዙ ነገር ማድረጉ አይቀርም። ስለዚህ Primary metropolitan great engine ነው የሚሆነው። እንደዛ አድርጋችሁ ደግሞ ስታደርጉ አገርም አንድ ያደርጋል። ምክንያቱም economic integration ይፈጥራል። ከፍተኛ የሆነ economic integration ይፈጥራል። 25 30 ሚሊዮን ህዝብ like ነው from every corner of ኢትዮጵያ ነው የሚመጣው። ከዚህ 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 ብላችሁ like ነው economically integrated ይሆናል። Culturally integrated ይሆናል። ይግባባል ማለት ነው። Like ነው interconnected ነው። አስቡት፣ ከአዲስ አበባ ጋር ብቻ አይደለም የሚገናኘው፣ እርስ በርሳቸውም ሌሎቹም ይገናኛሉ። Like ነው ገዢው ሰፋሪው ብዙ ነው። ስለዚህ melting pot ወይንም ሁሉንም ህዝብ ህብረተሰብ አሰባስቦ አንድ ቦታ ላይ የሚያስቀምጥ ስለሆነ እና ከፍተኛም ሀብት ስለሚፈጥርና ብዙ center ኦችም ስለሚፈጥር ለሀገር አንድነት በቃ እንዴት ልበላችሁ፣ በእንትን አይደለም፣ በቅስቀሳ በምናምን አይደለም፣ automatically ትፈጥሩታላችሁ። ብሔራዊ አንድነት ይፈጥራል እና unifying project ነው የሚሆነው። የእድገት ሞተር ይሆናል። Unifying project ይሆናል። እንግዲህ እንደዛ አድርጋችሁ ፒራሚድ ቅርጽ የሆነ አንድ ታላቅ ሀገር ስትፈጥሩ ይህንን ማዕከሉን center አድርጎ እንደዛ regionally ራሱ ትልቅ powerful ሀገር ነው የምትሆነው። ከዛ በኋላ እንግዲህ ጥሩ አድርገን ከተጠቀምነው ሌላ ዓለም ለመለወጥ፣ አፍሪካንም ለመለወጥ ለማገዝም ጥሩ እንትን ይሆናል የሚል እምነት ነው ያለኝ። እንግዲህ strategic rationale ወይም ማለት ስትራቴጂያዊ አመክንዮዎች ብሎ የሚያቀርባቸው ማለት ነው፣ ምክንያቶች ወይም አመክንዮዎች። National priority: relieve pressure on Addis while leveraging its diplomatic and economic role። ስለዚህ አንደኛ አዲስ አበባ ላይ ያለውን የጫና መቀነስ ነው like ነው እና ግን ያን ጫና ሲቀነስ የአዲስ አበባን diplomatic እና economic ማዕከልነት ሳትነካ ማለት ነው። ስለዚህ Greater አዲስ ነው like ነው expanding አዲስ, creating that metropolitan ማለት ነው። ስለዚህ የኢኮኖሚ significance ኡ እና ዲፕሎማሲ center የመሆኑ ነገር ሳይቀንስ አስቡት። እንደዚህ አድርጋችሁ civilized ካደረጋችሁት እና በጣም ከተስፋፋ ናይሮቢ ማለት ናይሮቢ ያለ የአገር እንትን ምናምን ተገልብጦ እዚህ የሚመጣ ነው የሚመስለኝ። Is that a good thing or not? ወይንም ደግሞ እነሱን በዚህ መልኩ ማሳጣት አለብን ወይ ሌላ ጥያቄ ነው። ግን ማለት በብዙ infrastructure፣ በ public በ private investment በምናምን እንደዚህ በደንብ የለማ አካባቢ ትልቅ ከፍተኛ የስበት ማዕከል ነው የሚሆነው፣ አይደለም በኢትዮጵያ ደረጃ በአካባቢው ደረጃ። እና ያን ስናደርግ ግን አዲስ አበባ ላይ ያለውን አሁን የውሃ ጫና፣ የመብራት ጫና፣ የ infrastructure፣ የትራፊክ ጫና ምናምን በከፍተኛ ደረጃ ቀንሰን ከተሜነትን እያሰፋን አዲስ አበባንም center እያደረግን it's multifaceted benefit ነው የሚያመጣው ማለት ነው። Geographic opportunity እንግዲህ እንዴት ነው like ነው four satellites ነው I think። አሁን እንዳየነው ግን አምስት ሳተላይት ናቸው የሚሆኑት። Polycentric የሆነ ኔትወርክ ተፈጥሮ ከአዲስ አበባ 120 ኪሎ ሜትር ላይ ያለ like ነው ደብረ ሊባኖስ ይኖራል፣ አምቦ ይኖራል፣ ደብረ ብርሃን ይኖራል፣ ናዝሬት ይኖራል፣ ወልቂጤ ወሊሶ ይኖራል። አምስት ሳተላይቶች ናቸው የሚኖሩት እና መሀላቸው ግን planned የሆነ በብዙ መልኩ integrate ያደረገ፣ በብዙ መልኩ integrate ያደረገ እንደዚህም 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 ውስጡም እርስ በርስም ወዘተ like ብዙ አይነት integration ያለው ነው ማለት ነው። እና logistic problem ኦችን የፈታ፣ የኤክስፖርት ማዕከል የሆነ፣ ብዙ ምርቶች እያመረተ ኤክስፖርት ማድረግ የሚችል፣ center ሆኖ ስራዎችን በተለያዩ ቦታዎች መምራት የሚችል ወዘተ ወዘተ ትልቅ hub ነው የምትፈጥሩት ነው። So like ነው geographic four satellites ነው፣ አምስት ሳተላይት ነው የሚሆነው በ120 ኪሎ ሜትር radius ላይ ማለት ነው። Economic transformation: fast urbanization paired with commercialized agriculture creates a dual engine of jobs and structural change። ትላንትና ለማለት የሞከርኩት ነው። ማለት ዝም ብለን አሁን ተነስተን መጀመር አንችልም ነው። ዝም ብለን ተነስተን መጀመር አንችልም። In a sense ያ ሁሉ ህዝብ ከገጠር የሚወጣ መውጣት አለበት። አሁን ለምሳሌ በዚህ radius ላይ 25 ሚሊዮን ህዝብ አለ፣ 30 ሚሊዮን ህዝብ አለ ወይ? I don't know፣ ሊኖር ይችላል፣ አላቅም። ማለት አሁን አዲስ አበባ 5 ሚሊዮን ነው አይደል? 6 ሚሊዮን ነው። በዚህ radius ላይ ያለው ህዝብ ጠቅላላ ብንቆጥረው 25 እና 30 ሚሊዮን ነው ወይ? በዚህ radius ማለት እንግዲህ ይሄን ማለት ነው። ደብረ ብርሃን በዚህ አድርገን በዚህ ክልል ውስጥ እዚህ ውስጥ 30 ሚሊዮን ህዝብ አለ ወይ? I don't know፣ ሊኖርም ላይኖርም ይችላል። ከኖረ እንግዲህ primary concern ኡ የሚሆነው ምንድን ነው? ይሄንኑ ህዝብ ራሱ ነው ከገጠር የምታወጣው ማለት ነው። ከገጠር ከአዲስ አበባ 120 ኪሎ ሜትር ላይ ያለውን ህዝብ በሙሉ ከገጠሬነት ታውጠዋለህ ማለት ነው። ከተሜ ታደርገዋለህ immediately እዚህ ማለት ነው። አምቦንም ወልቂጤንም በመሀል በሁለቱ መሀልም ወደዚህ ስትሄድ ናዝሬትም በወልቂጤና በናዝሬት መሀልም ከናዝሬት ምናምንም ስትሄድ ደብረ ብርሃንም በደብረ ብርሃንና በናዝሬት መካከልም ከደብረ ብርሃን ወደ ደብረ ሊባኖስ ስትመጣም በእነሱ መካከልም like ነው። እዚህም እዚህም ውስጥ እዚህም ውስጥ እዚህም ውስጥ ያለውን ሰብስበህ 25 ሚሊዮን 30 ሚሊዮን ህዝብ የሚሆን ከሆነ እነሱን በሙሉ ከገጠር የማውጣት ስራ ነው ማለት ነው። Like ነው እነሱን እንዳለ ከተሜ ይሆናሉ ወይም እንዳለ ባይሆንም like ነው 80%ቱ 90%ቱን ከተሜ ታደርገዋለህ። So በዚህ vicinity ውስጥ ያለው ሰው በሙሉ እንትን ይሆናል። ግን እንዴት ነው የምታወጣው ነው። ስለዚህ land use ኡን fundamentally መቀየር አለብህ። እሱም ያመጣቸው ሀሳቦች አሉ። አሁን land readjustment ምናምን የሚላቸው እሱን ወረድ ብለን እናወራቸዋለን። እንደሱ አድርገህ ነው እና ግን የኔ ሀሳብ ልለው የፈለግኩት ምንድን ነው፣ ከተለያዩ የሀገሪቱ አካባቢዎች ነው አውጥተን የምናመጣቸው ማለት ሰው ወደዚህ እንዲፈልስ የምናደርገው። እንደዛ የምናደርግበት መንገድ ምንድን ነው? ግብርናውን fundamentally የመሬት ይዞታውን መቀየር አለብን። ማለት የመሬት ይዞታውን ለምሳሌ መንግስት አሁን እኔ ሊዝ ማድረግ ከሊዝ ማውጣት አልፈልግም ቢል okay፣ ከሊዝ አታውጣው ችግር የለውም። ለ99 ዓመት ግን ሊዝ የሰጠህበት ሁኔታ እንደተጠበቀ ሆኖ ግብር አገባበሩን ግን fundamentally መጨመር አለብን፣ መቀየር አለብን። ማለት ግብር አገባበሩ በመሬቱ ምርታማ ነው ምርታማነት አይደለም ተብሎ የሆነ fixed rate ሳይሆን መሰጠት ያለበት በዚህ መሬት ላይ ምን ያህል ይመረታል ተብሎ ይታመናል given the circumstances። ስለዚህ ከዚህ አሁን ለምሳሌ 3 ሄክታር ያለው ገበሬ አምራች አሁን እንግዲህ ራሱ IFS እንደሚለው ምንድን ነው፣ በጣም አምራች ከሆነ በሄክታር 60 ብር ነው የሚቀበለው ነው መንግስት በአመት። ስለዚህ 180 ብር የመሬት ግብር ክፈል ይለዋል በአመት፣ which is ridiculous, alright። Of course እሳቤው ምንድን ነው? የለውም፣ አይችልም። ራሱ ስንት ለፍቶ ጥሮ ግሮ ምናምን ቤተሰቡን like ነው በዚህ በኋላ ቀር ግብርና ከዚህ በላይ እሱን መጠየቅ ግፍ ነው የሚሆነው፣ አይገባም በሚል ነው አስተሳሰቡ። Humanitarian አስተሳሰቡ መልካም ነው። ነገር ግን like really ለውጥ ከተፈለገ እሱ አይደለም፣ like ነው commercialized agriculture መሆን አለበት። ስለዚህ 3 ሄክታር መሬት ካለው ይሄን 3 ሄክታር መሬት አርሰህ እህሉን ብትሸጠው ስንት ብር ታገኛለህ፣ ከዛ ላይ ስንት ታተርፋለህ በሚል ነው ግብር ሊጣልበት የሚገባው። ስለዚህ ለምሳሌ I don't know ከ3 ሄክታር ዝም ብለን እንደው ጤፍ አመረተበት ብንል በሄክታር አንዳንድ ኩንታል አመረተ እንበል፣ 3 ኩንታል በዛሬው ገበያ ላይ 10 10 ሺህ ብር 30 ሺህ ብር ሸጠ። ጤፍ ይመስለኛል አመቱን ሙሉ አታርሱትም። ገብቷችኋል? 6 ወር ምናምን ነው የሚታረሰው አይደል? በ6 ወር ተዘርቶ ይበቅላል ምናምን። ስለዚህ 30 ሺህ ብር ያገኛል። ከ30 ሺህ ብር ላይ let's say 10 ሺህ ብር ትርፍ አለህ ብለን እናስብልህ። 60 ሺህ ብር ማነው 20 ሺህ ብሩ ወጪ ነው የዘራህበት የጠበክበት ምናምን ራስን ከ10 ሺህ ላይ። ስለዚህ ቢያንስ አንተ ከ3 ሄክታር መሬት 3 ሺህ ብር ግብር መክፈል አለብህ የ6 ወር። በ productivity ው መሰረት መሆን አለበት እንትኑ ማለት ነው ግብሩ። ያ ሲሆን ሀሳቡ ምንድን ነው? ገበሬው ወይ ማለት አሁን በሄክታር በጣም አሳንሼው ነው፣ 1 ሄክታር 1 ኩንታል ያወጣል ምናምን ብዬ ማለት ነው። Like ነው እንትን ከተደረገ ምንድነው ማዳበሪያ ከተጨመረበት፣ modern agriculture ውስጥ ከገባ፣ mechanized ቢሆን፣ economics scale ኡ አለ፣ ምኑ አለ፣ ምኑ አለ፣ የሚጠበቅበት ትንሽ ከፍ ሊል ይችላል። ስለዚህ በ3 ሄክታር 5,000 ብር ምናምን ክፈል ብትሉት ለ6 ወር ሰውየው ሊከብደው ይችላል ነው። ገብቷችኋል? ለምን commercialized አድርጎ እንደዛ ካልሰራው፣ እርሻቸውን አገናኝተው የሆነ cooperative ፈጥረው ወዘተ ምናምን ሰርተው እንደዛ ካደረሱ well and good, keep it። ካልሆነ ግን እንደዛ ለሚያደርጉ ሰዎች የሚሰጡበት mechanism አሁን ለምሳሌ co-opt እንዲያደርጉ ሊያደርግ ይቻላል። እነሱ ሊያርሱት አይችሉም። ስለዚህ ለትልልቅ አሳልፈው ይሰጡታል ማለት ነው። እና ለምሳሌ stock ሊሰጣቸው ይችላል። ሳያርሱ የሆነ ነገር ማለት ነው shareholder ሊሆኑ ይችላሉ ወዘተ፣ ከዛ ከትልቁ company ማለት ነው። የተፈለገው ምንድን ነው? እነሱን መጉዳት አይደለም፣ እነሱን ማፈናቀል አይደለም። መሬቱን ምርታማ መሆን አለበት። አገሪቱ ከግብርና የምትጠብቀውን ያክል ምርት ማግኘት አለባት። ስለዚህ ወይ ታመርተዋለህ፣ ካላመረትከው ግን ለሚያመርተው ሰው መሬቱን ትሰጠዋለህ። መሬቱን ሰጥተህ በሆነ አይነት ሽርክና ትገባና የእሱ አርሶ የሚያደርገውን አድርጎ ክፍያን ይከፍልሃል። እዛ ውስጥ እንግዲህ መንግስት ገብቶ arbitrage ሊሰራ ይችላል፣ ማለት እንዳይጭበረበሩ ማለት ነው። NGO ዎችም ሊቋቋሙ ይችላሉ ምናምን ገበሬዎቹ እንዳይጎዱ ማለት ነው። መሬታቸውን አሁን ራሳቸው አርሰው ሊበሉ ካልቻሉ ማለት ለተቀላጠፈ የራሱ ምንድነው ጠበቃ ያለው ምናምን ምናምን ድርጅት ምናምን አቋቁሞ እንዳይገሸልጣቸው የሆነ አሰራር ምናምን ሊዘረጋ ይችላል። ገብቷችኋል? መሬታቸውን እንደዛ አድርገው ማምጣት አለባቸው። ካልቻሉ እንደዚህ ለሚያረግ ሰው አሳልፈው ይሰጡታል። ያ ሰው እንግዲህ አሰባስቦ የአካባቢው ወይ cooperative ሆነው ይሰራሉ ወይንም ደግሞ አሳልፈው ይሰጣሉ። ሰርተው ከሚመጣው ትርፍ የሆነ share ይሰጣቸዋል ማለት ነው። Agreement ምናምን ተፈራርመው ለእንደዚህ አይነት አሰራር የሆነ arrangement ሊፈጠር ይችላል። ዋናው ሀሳቡ ግን የተፈለገው ምንድን ነው? አንደኛ ግብርናውን ማዘመንና ግብርናው ከዘመነ በኋላ፣ ግብርናው ሲዘምን ብዙ ጉልበት labor ይለቃል ማለት ነው። እነዚህ ሰዎች አሁን ገበሬዎቹ ራሳቸው አርሰው ነበር የሚበሉት። ራሳቸው አርሰው ሲበሉ ደካማ ነው የሚያመጡት ምርት። ስለዚህ አዘምኑት ይባላሉ። ከቻሉ ያዘምኑታል። በምንድን ነው አዘምኑት የምትሏቸው? በግብር ነው። ይሄ መሬት እዚህ አካባቢ ላይ እንትን ሲዘራበት ይሄን ያህል፣ እንትን ሲዘራበት ይሄን ያህል ያመርታል፣ የገበያ ዋጋ ይሄ ነው፣ ወዘተ ወዘተ፣ ይሄን ያህል ግብር በዚህ ዓመት ጠብቃብሃለሁ ብሎ ነው የሚመጣብህ። ስለዚህ በሱ ነው የምትቆጣጠራቸው። ካልቻልክ ግን mechanism አለ ወይ በጋራ ትሰራለህ፣ ወይ ተበድረህ እርሻን ታለማለህ፣ ወይ በሽርክና ምናምን እንደዛ አድርገህ ታስተካክሏለህ። ዓላማው ምንድን ነው? ግብርናውን ታዘምኑታላችሁ። ግብርናው ሲዘምን ከፍተኛ የእህል ምርት ይጨምራል። በአገር ደረጃ ከፍተኛ productivity ይኖራል። ያ ሲኖር ምግብ ያረክሳል። ያ ሲኖር እንትኑን ራሱ ጥራጥሬውን ኤክስፖርት ማድረጉ ራሱ ብሎ እንደወረደ እህሉን ራሱ ኤክስፖርት ማድረጉ የሚከፍለው benefit አለ። Commercial ኡ ደግሞ ሲሰራ ማለት አሁን ለምሳሌ እንዳልኳችሁ የተፈለገው ገበሬዎቹን መጉዳት ሳይሆን ግብርናውን ማዘመን ነው። ግብርናውን ለማዘመን ስትሰጡት ገበሬው ይሄ commercialized የሆነው farmer ለመብላት አይደለም የሚያርሰው። እርሻውን ከወሰደ በኋላ የሆነ ነገር ነው envisage የሚያደርገው። ማለት ምን ልበላችሁ፣ አይ እዚህ ጋር እኔ ጥጥ በዘራበት ይሻለኛል ይችላል። እዚህ ጋር ሰሊጥ በዘራበት ይሻለኛል። Whatever he wants ነው። ገብቷችኋል? Like market አይቶ ነው የሚሰራው። ስለዚህ ኤክስፖርት ያደርጋል፣ ካፒታል ይፈጥራል ሀገር ውስጥ በጣም። ኤክስፖርት ሲያደርግ የውጭ ምንዛሬ ያመጣል፣ ምግብ ያረክሳል በጣም። ያም ብቻ ሳይሆን ብዙ ገበሬዎችን ስራ ፈት ያደርጋል። ስለዚህ labor ይለቃል ማለት ነው። ስለዚህ እንደዚህ አሁን ይሄ እዚህ ሜትሮፖሊታን ውስጥ የሚሰገሰገው ህዝብ ወይ ከየአካባቢው ተነቅሎ የሚመጣ ይሆናል። እንዳልኳቸውም በዚህ ተነቅሎ የሚለውን ቃል እንግዲህ እንትን አድርጉት፣ tone down አድርጉትና ተነቅሎ ምላችሁ agriculture ኡ ዘምኖ ወይ shareholder ሆኖ ሊሆን ይችላል ወደዚህ የሚመጣው።
ገብቷቸው ወይ shareholder ሆኖ ሊሆን ይችላል ወደዚህ የሚመጣው፣ ወይንም ደግሞ የራሱን ግብርና commercialize አድርጎ labor አስለቅቆ ምናምን ራሱና ቤተሰቡን ይዞ የሚመጣ ሰው ሊሆን ይችላል። Whatever the scheme ግን ከዚሁ አካባቢ ሊመጣ የሚችል ይሆናል፣ ከሌላም አካባቢ ሊመጣ የሚችል ይሆናል። ነገር ግን ሁለቱ in conjunction መሆን አለባቸው። ከዛ ስታስለቅቁት ግብርናውን ዘመናዊ አድርጋችሁ፣ ግብርናውን ዘመናዊ ስታደርጉት በትንሽ labor የሚሰራ ይሆናል። በትንሽ labor የሚሰራ ሆኖ ብዙ ሰው ሲለቅ ያ የሚለቀቀው ሰው የሚገባበት እንደዚህ የሚያዝበት ይሄ ያስፈልጋል ማለት ነው። City ው metropolitan polycentric የሆነ ሜትሮፖሊተኑ ያስፈልጋል ማለት ነው። ስለዚህ ይሄ ሜትሮፖሊተን የሆነ polycentric የሆነ metropolitan ኑ dual engine ነው፣ ስራም ይፈጥራል። ስራ መፍጠር ብቻ ሳይሆን መዋቅራዊ ለውጥም እያካሄደ ነው። ምክንያቱም ገጠሬ የነበረ ህዝብ በገፍ ከተሜ እየሆነ ነው። ገጠሬ የነበረ ህዝብ በገፍ ከተሜ እየሆነ ሲሄድ ምን እየሆነ ነው? ግብርና በ GDP ው ላይ ያለውን ተጽዕኖ በጣም እየቀነሰ የኢንዱስትሪውና የ service ኡ መስክ እያደገ ነው ማለት ነው። Structural change እያመጣችሁ ነው። ስለዚህ dual engine ነው፣ like ከገጠር ወደ ህዝብ አምጥታችሁ የስራ እድል እየፈጠራችሁ ነው። Structural transformation እያመጣችሁ ነው ማለት ነው። ይሄ እንግዲህ unity by design, constitutionally created metropolitan authority aligns ኦሮሚያ፣ አማራ and አዲስ jurisdictions under revenue sharing pact። ስለዚህ አሁን እሱ የሚያስበው ምንድን ነው? በተለያየ የክልል አስተዳደር ውስጥ ሆነው ግን በአንድ like ነው የሆነ framework ፈጥራችሁ፣ እንዴት ለመለች እንደ co-op ነገር አድርጋችሁ የሆነ framework ፈጥራችሁ administer አድርጉት ነው የሚለው። For me that's problematic። ምክንያቱም ይሄ local politics ኡ ለቢዝነስ የሚመች አይደለም፣ ኢንቨስትመንት አያበረታታም። ገብቷችኋል? እንትን አይደለም፣ በ local mindset የተያዘ ነው። ስለዚህ local mindset ባለበት እንደዚህ አይነት ትልልቅ ኢንቨስትመንቶች business wise የሆኑ like ነው እንትን የሆኑ ማለት ነው። ይሄ ዝም ብሎ አሁን አምጥቶ ሰው እንትን የሚለድፈው አይደለም። ብድር በቃ ጠየቃችሁ ቢከፈልም ባይከፈልም ሰጥቶ ሀገር ብድር ውስጥ ዕዳ ውስጥ የሚያስገባ ምናምን ምናምን አይደለም። Economically viable የሆነ investor ኦች አሁን ራሱ እንዳለው private to public ኢንቨስትመንቱ ከ1.5 በላይ ማለት ratio ከ1.5 በላይ መሆን አለበት ነው የሚለው ratio፣ ይቅርታ። ያ ማለት ምንድን ነው? Confidence ያስፈልጋል በጣም። የክልል የጎጥ ምናምን አስተሳሰብ መጥፋት አለበት። Confidence ሊሰማው ይገባል ሰው። Insecure የሆነ ሰው invest ሊያደርግ አይችልም። ግን እሱ የሚለው ምንድን ነው? አሁን ባለበት constitutionally የሆነ common administration ፈጥረው በጋራ ፈጥረው ምናምን ምናምን ሊል ነው። Of course ultimately በጋራ ነው የሚፈጥሩት። ግን ሳቢው ምንድን ነው? It's one መሆን አለበት የ administration ነው። እንደኔ ነው የምላችሁ። እሱ ያለው እንደዛ ነው። እዚህ ጋር ይላል constitutional foundation, governance and legal framework ኡ ምን መምሰል አለበት፣ የአስተዳደርና ህጋዊ መዋቅሩ ምን ይመስላል ነው። ህገ መንግስታዊ መሰረት ያስፈልገዋል። Which means አሁን ለምሳሌ ህገ መንግስቱን like አሁን እኔ እንደምለውም ሆነ በሱም ሀሳብ መሰረት constitutionally ምን መፍጠር አለባችሁ? የሆነ አንድ center ሶስቱንም የአዲስ አበባ አስተዳደርንም፣ የአማራ ክልል መንግስትንም፣ የኦሮሚያ ክልል መንግስትንም፣ ምናልባት ወሊሶ ወልቂጤ የት ውስጥ fall እንደሚያደርገው አላውቅም። ከነዚህ ከኦሮሚያ ክልል ውጭ ከሆነ እሱንም የሚያካትት አራት like ነው collective common leadership ተፈጥሮ እነዚህ ቦታዎች ከእናንተ ተቀደው ወጥተው እዚህ ጋር ገብተዋል፣ participate በዚህ መልኩ ታደርጋላችሁ ምናምን ምናምን ተብለው በጋራ መሰየም አለባቸው ነው። እኔ ግን ያንን classification completely ማጥፋትና assimilate ማድረግ ነው like ነው። ሰው ምንም ስጋት ልክ እዚህ አሁን ለምሳሌ እዚህ ያደረግነው እዚህ አሁን እንደዚህ ነው አይደለም የሆነው።
እንደዚህ አድርጋችሁት ስታመጡት እዚህ ጫፍ ላይ ያለው ሰው እዚህ አዲስ አበባ እንዳለው ሰው ሰላም ሊሰማው ይገባል ነው። ቤት ቢገዛ፣ ሰፈር ቢቀየር፣ መኪና ቢነዳ፣ ጉዳይ ሊያስፈጽም ቢሄድ ወዘተ እንደው ኮሽታ ማለት of course በቃ እዚህ አዲስ አበባ መሀል ያለው ሰው የሚሰማውን confidence፣ እርጋታ፣ ቅለት ሊሰማው ይገባል። ገብቷችኋል? ለእኔ ነው የምላችሁ። አለበለዚያ ዝም ብሎ ከመሬትም ተነስቶ ሩቅ መሄድ አይመስለኝም። ምክንያቱም ፖለቲካው አያሰራችሁም፣ ይይዘዋል፣ አይሆንም። ስለዚህ የሆነ እንደዚህ አድርጋችሁት አንድ የሆነ common administration ሊኖረው ይገባል። በቃ like እንደ ክልል ነገር ሊሆን ይገባል ራሱን ችሎ ማለት ነው። ስለዚህ አሁን ምንድነው መሬት ለምሳሌ around transit corridors ማለት ምን ማለት ነው? ከፋፈል ነው ከዚህ ወደዚህ። ለምሳሌ ከዚህ ከወልቂጤ እንደዚህ እነዚህ transit corridor ናቸው። እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር እያለን ኮሪደር እየተፈጠረ ምናልባት ይሄም ራሱ እንደዚህ ሰፍቶ እዚህ ጋር፣ እዚህ ጋር ምናልባት ይሄም ከዚህ ጋር ሊያያዝ ይችላል ወዘተ። ገብቷችኋል? እዚህ ጋር መንደር፣ እዚህ ጋር መንደር ምናምን ተፈጠረ። የመሬት management ጉዳይ አለ። የመሬት ለምሳሌ ቦታ መግዛት አለ፣ ግንባታ መስራት አለ፣ ህጎች አሉ ወዘተ። የዚህ አስተዳደር የሆነ ህግ፣ የዚህኛው አስተዳደር የሆነ ህግ፣ የዚህኛው አስተዳደር አይሆንም። በቃ like forget it ነው። ገብቷችኋል? ማለት ወጥ የሆነ የመሬት አስተዳደር፣ የኢንተርኔት አጠቃቀም፣ የ utility አገነባብ፣ የመንገድ ፖሊሲ፣ የምናምን ወጥነት ያለው ማለት escalate ሲያደርግ ቀጥ ብሎ አንድ አስተዳደር ጋር የሚመጣ ነገር መሆን አለበት። That way ነገሩ ማለት economics of scale ኡም የታሰበውም ቅለትና የታሰበውም ማለት ከፍተኛ ኢኮኖሚ መነቃቃት መፍጠር፣ ከተሜነትን ማስፋፋት፣ መዋቅር መለወጥ ወዘተ አብረው ይመጣሉ ማለት ነው። ስለዚህ የግድ integrate ማድረግ አለበት እንደኔ እምነት ማለት ነው። ስለዚህ like ነው power over land use around transit corridors አንድ central administration ነው የሚመለከተው። አንድ አይነት ህግ ነው ለሁሉ የሚያመጣው። እንደው ህጉም ከተቀያየረ political consideration ሳይሆን የአየር ጠባይ ሁኔታ ሊሆን ይችላል፣ የመሬቱ ባህሪ ሊሆን ይችላል፣ ወይንም ምናምን ሊሆን ይችላል እንጂ አይ እነንትና በዚህ በኩል እንደዚህ አድርገው እንትን ይከፋቸዋል ምናምን የሚባል ነገር የለም። አንድ administration ነው ሊፈጠር የፈለገው፣ ሜትሮፖሊታን የሆነ ስልጣኔ ማዕከል ነው፣ civilization center ነው ሊፈጥር የፈለገው። ስለዚህ political consideration ማለት አጉል ታውቃላችሁ፣ ፖለቲካ አይደለ? የፖለቲካ ችግሩ ምንድን ነው? ያንን ወረቀት አቃብለኝ ስትሉት ያንን ወረቀት ማቃበል አይደለም፣ ያንን ወረቀት እንዲያቃብል formally መጠየቅ ይፈልጋል። ማለት ከ necessary procedure ኡ like ነው bureaucratic procedure ኡ ባሻገር ስልጣኑን ማረጋገጥ አለበት። የራሱን ሰዎች ማስደሰት አለበት ምናምን ያልሆነ ውስብስብ ነው የሚፈጥርባችሁ። ስለዚህ እንደዚህ አይነት ነገር ጠርጋችሁ ታስወጡና as simplified as possible እንዲሆን common የሆነ land administration ነው የሚያስፈልገው ማለት ነው። የመሬት አስተዳደሩ ከዛ እስከዚህ፣ ከዛ እስከዚህ አንድ ነው መሆን ያለበት። የገቢ አስተዳደሩ ጨቀጭቁስ ራሱ አሁን ለምሳሌ እንዴት ልበላችሁ፣ አሁን አዲስ አበባ ነው ክልሎችን በአብዛኛው ፈንድ፣ እንዴት ልበላችሁ፣ ይሄ ፌዴራል መንግስቱ ነው ፈንድ የሚያደርገው እና like ነው አንዳንዱ ለምሳሌ I don't know አሁን እንዴት ታነጻጽሩታላችሁ? ናዝሬት እና ወልቂጤ ወሊሶ እንዴት ይነጻጸራሉ? I have no idea. Like ነው በእንትን ደረጃ ነው የምላችሁ revenue generate አደራረጋቸው ምናምን። አንድ common administration ስትፈጥሩና equitably እንትኑን እናከፋፍለው ስትሉ ናዝሬት ሄፕ ሊል ይችላል፣ ወይንም ደብረ ብርሃን ምናምን ሊል ይችላል። ለምን የተለያየ አስተዳደር ስትፈጥሩ የተለያየ የፖለቲካ መተናነቅ ነው የምትፈጥሩ። ስለዚህ revenue management ም central ነው መሆን ያለበት። አሁን ለምሳሌ አዲስ አበባ ከተማ አስተዳደር ምናልባት አንዳንዱ ቦታ በጣም more income generate፣ ለምሳሌ ብዙ income generate የሚያደርገው ከመርካቶ ሊሆን ይችላል፣ ከቦሌ ሊሆን ይችላል፣ ወይንም ከሌላ I don't know ከሜክሲኮ ሊሆን ይችላል። It depends። ግን nobody cares ማለት አንድ ስለሆነ እኛ እኮ ነን ምናምን መርካቶች እኮ ቦሌን መንገድ የሰራ ነው የሚል ነገር የለም። አንድ ምክንያቱም መርካቶ እየሰራ ቦሌ ሊኖር ይችላል የሚኖረው፣ ገብቷችኋል። መርካቶ እየሰራ ቦሌ እየኖረ አራት ኪሎ እየተማረ ሊሆን ይችላል የሚሰራው። ስለዚህ አንድ ከተማ ነው። እንደዛ ስታደርጉት ያንን አይነት አስተሳሰብ ተፈጥሮ economic rationale ኡ መቅደም አለበት budget management ኡ ላይ ራሱ። ስለዚህ land management፣ budget management፣ trunk utilities የሚሏቸው ማለት አሁን ለምሳሌ ውሃ ስታከፋፍሉ፣ electricity ስታከፋፍሉ ምናምን እነሱን ነገሮች ነው። ሎጂስቲክስም እቃ ራሱ ማንቀሳቀስ ገብቷችኋል። አሁን ለምሳሌ ከአዲስ አበባ ናዝሬት አዳማ ወይ ከናዝሬት አዳማ ደብረ ብርሃን፣ ከደብረ ብርሃን ወይ ደብረ ሊባኖስ ምናምን ስትወስዱት freely as if it's in one city ነገርየው ላጥ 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 ማለት አለበት። እዚህ ጋር የሆነ ሌላ ክልል administration እዛ ጋር አይሆንም ነው እኮ የምላችሁ። አንድ መቅለል አለበት ነው። Simplify ጠቅ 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 እና ከተማው ራሱ እንዴት ነው በስንት አላያችሁም? አንዳንድ ሰዎች በቃ ፍጥነት፣ የ service አሰጣጥ ፍጥነቱ ሰውን ማርካት አለበት። ሰው ቢዝነስ ለመስራት፣ እቃ ለማንቀሳቀስ፣ ሰራተኛ ለመቅጠር፣ መብራት ለመጠቀም፣ ኤሌክትሪክ like ነው አዳዲስ company ለመመስረት ምናምን ምናምን እንትኑን እዛ ጋር እንትኑን አረ ወደዛ የሚባል ነገር የለም። አንድ ማድረግ አለብህ መሆን አለበት ነው እንግዲህ እንደኔ ማለት ነው። እና ስለዚህ land use የመሬት አጠቃቀም፣ trunk utilities እነዚህ እንግዲህ utility መብራት፣ ውሃ ወዘተ ወዘተ አጠቃቀም፣ ሎጂስቲክስ እንዲህ ያልኳቸው አሁን የፋብሪካ እቃ ማንቀሳቀስ፣ ለግንባታ የሚያስፈልጉ እቃዎች ማንቀሳቀስ፣ ሰው ማጓጓዝ ወዘተ እነዚህ ነገሮች በሙሉ ተሳልጠው በአንድ አስተዳደር ስር simply አንድ ከተማ ውስጥ እንደሚኖር መኖር አለበት ማለት ነው። የገቢ አስተዳደሩም እንደዛው ማለት ነው። እንግዲህ fiscal pact የሚያስበው እሱ እንዳልኳቸው አሁን ባለው constitution ነው የሚያስበው። ስለዚህ አማራ ክልል፣ ኦሮሚያ ክልል፣ አዲስ አበባ አስተዳደር ምናልባትም ደግሞ እንግዲህ ወልቂጤን ምናምን ካስገባን I don't know ምን ውስጥ fail እንደሚያደርግ አላውቅም ብያቸዋለሁ። Like ነው ደቡብ ክልል ማለት ደቡብ ክልል ውስጥ ነው ኦሮሚያ ውስጥ ነው ይምታታብኛል እኔ አንዳንዴ እና እሱ አለ። ስለዚህ fiscal pact የሚለው በዚህ ይስማሙ ነው። አሁን ለምሳሌ ቫት ስትሰበስብ like ነው በዚህ system ውስጥ ተዘርግቶ ምናምን ቫት ይሰበሰባል። ቫቱ ተሰብስቦ የት ይግባ እንዴት ይሰራ ሌላ ጣጣ ነው። Road fuel levies earmarked for GEER። ለምሳሌ አንዱ የሚያመጣው ሀሳብ ምንድን ነው? እንዴት ፋይናንስ ታደርጉታላችሁ ሲባል ለዚህ ፕሮጀክት ብቻ ተብሎ የተወሰኑ በጣም ተንቀሳቃሽ አሁን ለምሳሌ የመንገድና የነዳጅ ታክስ ትጨምራለህ እና let's say አሁን ለምሳሌ ታክስ ኢትዮጵያ ውስጥ ለምሳሌ ነዳጅ ሲገባ የሚከፈል ግብር አለ already አሁን የሚከፈል ማለት ነው። እሱ ላይ ለምሳሌ ዝም ብለህ 1% ትጨምርበትና ያቺ 1% የምትመጣው ሌላ ቦታ አትሄድም ነው፣ ለሌላ ፕሮጀክት ነው፣ like ነው specifically siphoned for this project ማለት ነው። ለምንም በለው GEER፣ like GEER፣ Greater Economic Addis Region ምን እንደምናደርገው acronym ኡን GEER እንበለው ለጊዜው like ነው። ዝም ብለን GEER እንደዚህ ነው የሚጻፈው። አሁን ግን ባለበት እንደዚህ ነው። ጊር ብለን እናንብበው ይመስለኛል። ጊር ብለን እናንብበው። ይሄ ጊር ፕሮጀክት ለጊር ፕሮጀክት ብሎ siphon የሚደረጉ like ነው ቫት አሁን ለምሳሌ 17.25 ብታረጉት፣ እኔ ቫት ተስማሚ አይደለሁም፣ እሱ ይቀየራል ብያቸዋል። ግን 17.25 ብታረጉት 2.5ቷ ቫቷ ለሌላ ለምንም ዓላማ አትውልም። ይሄንን ጊር ለመፍጠር ነው ማለት ነው የምትጠቅመው ማለት ነው።
Equalization transfer ensure local ወረዳስ benefit ማለት equalization transfers, I am not sure what it means by that. Yeah, equalization transfers ensures local ወረዳስ benefit in a sense ሀሳቡ ምንድን ነው? እዛ GER ውስጥ build የሚደረጉት ማለት ሁሉንም አካባቢ እኩል ተጠቃሚ ማድረግ አለበት ነው። እዚህ ጋር የሆነ የተጠቀመ እዚህ ጋር ላይ የትኩረት አቅጣጫው መለያየት የለበትም። Fair የሆነ development አሁን በደብረ ሊባኖስ መስመርም፣ በአምቦ መስመርም፣ በወልቂጤ መስመርም፣ በአዳማ መስመርም፣ በደብረ ብርሃን መስመርም equal benefit ensure ማድረግ አለብን ነው። Use land readjustment and long lease mechanism, farmer can retain equity loyalty in agro parks። እንግዲህ እንዳልኳቸው አሁን እንዴት ነው የምታነሳቸው ነው የምታነሳቸው ገበሬዎች ካሉ መስመሩ ላይ ነው የምላችሁ እና development area ዎቹ ላይ ማለት አንደኛ እንግዲህ ብዙ construction ነው የምታካሄዱት ማለት fast lane ኦቹ አሉ፣ የባቡር fast lane አለ፣ የ express way አለ፣ የመኪናው ring road ኦቹ አሉ እና transit oriented development ኡ ደግሞ መውጫ መውጫ እያደረጋችሁ መውጫ መውጫው ጋር sprawl የሚያደርጉ መንደሮች ልትገነቡ ነው እና እንደዛ ስታደርጉ ገበሬዎች ሊነሱ ይችላሉ፣ እርሻ ሊወሰድ ይችላል፣ ወዘተ ወዘተ። እና use land readjustment አሁን ለምሳሌ land readjustment ምንድን ነው? Let's say ይሄ ወልቂጤ ነው፣ ወሊሶ ነው፣ ወሊሶ ነው፣ ይሄ አዲስ አበባ ነው እና እዚህ አንድ መንደር አለ፣ እዚህ አንድ መንደር አለ፣ እዚህ አንድ መንደር አለ። Like ነው እነዚህን እየፈጠራችሁ ነው እንግዲህ ከመንገዱ 800 800 ሜትር የማይርቅ አድርጋችሁ እየፈጠራችሁ ነው። እዚህ ጋር ስትፈጥሩ የሚነሱ ገበሬዎች ምናምን ይኖራሉ። የምታደርጉት ምንድን ነው እንግዲህ land readjustment ኡን መነሳታቸውን ያው እንግዲህ የልማት ጉዳይ ስለሆነ አትከለክሉ እንትን አትሉትም፣ አታቆሙትም። ነገር ግን በኋላ ላይ አሁን የሚያነሳቸው ለምሳሌ ይሄን መንደር ገነባለው የመጀመሪያውን፣ ይሄ አሁን መንደር A ነው፣ ይሄ መንደር B ነው፣ ይሄ መንደር C ነው፣ ይሄ መንደር D ነው ወዘተ። መንደር A ን ሊገነባ የሚመጣ like ነው private የሆነ developer መጥቶ develop ለማድረግ ሲፈልግ ትስማሙታላችሁ። ማለት አንደኛ ከገበሬዎቹ ጋር ይስማማና እሱ ራሱ ይህን ቦታ ወስጄ አለማዋለሁ። ካለማወት በኋላ በመንገዱ ምክንያትና በመልማቱ ምክንያት ዋጋው በጣም ይጨምራል። አካባቢው ከዚህ እስከዚህ ያሉት ገበሬዎች ናቸው ብንል ይሄ አካባቢ በጣም ዋጋው ይጨምራል እና ያነሰ ግን ዋጋው ከፍተኛ የሆነ ቦታ ሰጣችኋለሁ ይላችኋል። Deal ያደርጋሉ። Like ነው ተፈናቅላችሁ አሁን ለምሳሌ 3 ሄክታር ወሰዳችሁበት፣ 3 ሄክታሩ ዝም ብላችሁ አሁን ገበያ ላይ ብታወጡት ስንት ሊያመጣ ይችላል? I don't know፣ እንበልና 200,000 ብር ሊያመጣ ይችላል። ያ አካባቢ ግን develop ካረገ በኋላ 100 ካሬ ሜትር ብትሰጡት ለሰውየው ያ 100 ካሬ ሜትር መሬት 500,000፣ 600,000 ወይንም ከዛ በላይ ሊያወጣ ይችላል ማለት ነው። ስለዚህ አካባቢውን develop ካደረግኩት በኋላ ለእናንተ ዋጋው የጨመረ ግን like ነው ቦታው ትንሽ የሆነ ቤት ሰጣችኋለሁ ሊላቸው ይችላል። ቦታ ሰጣችኋለሁ ሊላቸው ይችላል። ወይንም እኔ company ውስጥ share ሰጣችኋለሁ ሊል ይችላል። እነሱ like ነው land use like ነው readjustment ኡ እሱ ነው። አይፈናቀሉምም፣ ባዶ እጃቸውንም አይወጡምም ማለት ነው እና ከአካባቢውም አይሄዱም። Like አካባቢያቸው ላይ የእድገቱ ተጠቃሚ ይሆናሉ ማለት ነው። ምንም እንኳን የመሬት ይዞታቸው ቢቀንስም ማለት ነው። Lease agreement ነው። እኔ like ነው አልተመቸኝም። አሁን ለምሳሌ እነሱ ራሱ በሊዝ ነው የሚሰጣቸው። ስለዚህ ለ99 ዓመት ይሰጡታል። Developer ኡ ያዋጣል። ለ99 ዓመት develop አድርጎ ከዛ በኋላ እንደራደራለን ምናምን ሊሉ ይችላሉ ማለት ነው። I don't know እንግዲህ የመሬት አስተዳደር ምናምን ከኔ የተሻለ የሚያውቁ ሰዎች በሊዝም ቢሰጡት ችግር የለም ምናምን ሊባል ይችላል። ነገር ግን ሊዙን እኔ ሰውየው ከመንግስት ቢወስደውና በሊዝ ከሆነም ነው የምላችሁ ሊዙን ሰውየው ከመንግስት ቢወስደውና ነገር ግን አካባቢውን ከማልማት አልሚው ድርጅት ማለት ነው አካባቢውን ከማልማት የተነሳ የአካባቢው ዋጋ ስለሚጨምር ያቺ ከምትጨምረው መሬት ላይ ይሄን ይሄን አልሰጣችኋለሁ። Really አካባቢያቸው ላይ ናቸው፣ ካፒታልም ይዘዋል። Only thing አካባቢው transform አድርጓል። የግብርና ቦታ ስላልሆነ 6 ሄክታር ምናምን ይዘህ መቀጠል አትችልም ነው። እና land policy እንደዚህ አይነት ፖሊሲ ተከተል ነው። እኔ ጥሩ ሆኖ አግኝቼዋለሁ። እናንተ እንግዲህ ፍረዱ።
ያው ሰዓቱ ይወስነኛል። Fiscal infrastructure የሚለውን በሚቀጥለው አቀርበዋለሁ። ይህን ዝም ብዬ gear one፣ gear two እያልኩ እቀጥልበታለሁ። ይሄ gear one ነው ማለት ነው። ስለሰማችሁኝ አመሰግናለሁ። መልካም።